አንተ ሰይጣን ከየት ነው ያመጣኸኝ?
ቶ ቶ ቶ ቶ ቶ እንዳመጡ እንዳመጡ።
ከየት ነው ያመጣኸኝ?
ተናገር፣ የፈለግከውን ያህል ተናገር።
ሰይጣን።
እኔ ራሴ ሄጄ እጄን ነው የምሰጠው። እኔ ራሴ ሄጄ ራሴ ነኝ እጄን የምሰጠው። ልቀቀኝ ወንድሜ፣ እባክህን ልቀቀኝ።
አንድ ነገር ኪዩ፣ ኪዩ እናት የት ነው ያለሽው? ኪዩ እናት፣ ኪዩ፣ ኪያ።
አንተ እኔ መግደል አይደል የምፈልገው? እና ግደለኝ፣ ግደለኝ።
ምንድን ነው
ከዚህ በላይ አንተ ከዚህ በላይ ይሄ ሁሉ መቀጣት የለብህም።
መልሰህ ደውልላት እና አገናኘኝ። የት ነው ያለችው? አገናኘኝ መልሰህ፣ መልሰህ አገናኘኝ፣ አገናኘኝ መልሰህ።
የሆነ ነገር ካረጋት በኋላ ይጸጽታል። እባክህን እየለመንኩ ነው።
አንድ ነገር አዳምጪ።
እንዴ!
ኪዩ፣ ኪዩ እናት የት ነው ያለሽው? ኪዩ እናት፣ ኪዩ፣ እኔን ቀይረህ ይዘኝ ሂድ።
አንተን አልፈልግህም።
እኔን ቀይረህ ይዘኝ ሂድ። ችግራችሁ ከኔ ነው አይደል እንዴ?
እሷን ስጠኝ፣ ኪዩን እሰጥሃለሁ።
ይገባሃል? እኔ ራሴ እገልሃለሁ። ስለዚህ ተግባብተን አንተም ቤተሰቦችህን አድን፣ እኔም ኪያዬን ላድን። ህይወቴን በእጅህ ስለያዝክ ነው። ህይወቴን በእጅህ ስለያዝክ ነው።
እረፍ፣ እረፍ።
እገልሃለሁ።
በዛቻ ፍራቻ ነው። ሁለተኛ ልጄን እንደሚገሉ ምናምን ነው እና መውጣትና እንትን ማለት አልችልም። አንደኛ ስወጣ ከኋላ የሚከታተሉኝ ይመስለኛል።
ታውቃለህ? ከዚህ በፊት ታውቃለህ? እሺ፣ ምንድን ነው የማወራው? ቁጭ ብዬ የማወራው ማነህ አንተ? ከዚህ ቤተሰብ ምንድን ነው የምትፈልገው?
Hello፣ ሰላም ነው? እኔ የምልህ አጠገቤ ያለችዋ ልጅ ክዩ የተባለችው ባለፈው እኛ ጋር የመጣችዋ ልጅ አይደል? እሷን ድምጿን ታሰማኛለህ በስልክ?
አለቃ፣ እኛ እኮ እሷን እኮ እንዳንተ ተብለናል።
ኧረ ምንድን ነው እያዘዝኩ ነው ያለው። ምንድን ነው የምትለኝ? እኔ እኮ ነኝ ድምጿን አሰማኝ ነው እያልኩ ያለው። ማን ነው አቲ ወይ ምናምን የሚለው? ስጠው፣ ስጣት ስልኩ፣ ድምጿን አሰማኝ። ትከራከራለህ ከኔ ጋር?
ኪዩ፣ ኪዩ እናት የት ነው ያለሽው? ኪዩ እናት፣ ኪዩ፣ ኪያ እናት፣ መልሰህ ደውልላት፣ ደውልላት፣ መልሰህ መልሰህ ደውልላት እና አገናኘኝ። የት ነው ያለችው? አገናኘኝ መልሰህ፣ መልሰህ አገናኘኝ፣ አገናኘኝ መልሰህ፣ መልሰህ አገናኘኝ።
ጸባይ ካለ ሁሉም በእጅ ውስጥ ነው። ጸባይ
እባክህ መልሰህ አገናኘኝ። ኪያ የት ነው ያለችው? ምን ውስጥ ነው ያለችው? አገናኘኝ እኮ አገናኘኝ። ምን ውስጥ ነው ያለችው?
እሺ፣ አሜን ያሰማው እየሰማኝ ነው።
እሺ፣ ይቅርታ። እሺ፣ እሺ። የት ነው ያለችው?
ልትረጋጋ።
ምን ውስጥ ነው ያለችው?
አንተ ስልኩን ደህና ናት በጣም።
ምን ውስጥ ነው ያለችው? እሺ ንገረኝ፣ ምን ውስጥ ነው ያለችው? የት ነው ያለችው? ኪያ ንገረኝ አልኩህ እኮ። እሺ የት ነው ያለችው? እሺ ተረጋግቻለሁ አልኩህ። እሺ ምን እንዳደርግልህ ነው የምትፈልገው?
ምንም
ምን እንዳደርግልህ ነው የምትፈልገው?
አንተ ምንም ልረዳት አትችልም አሁን ካልተረጋጋ።
እሺ ተረጋጋ። እሺ፣ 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 ይኸው ሁሉንም ነገር ትቼዋለሁ። እሺ ምን ላድርግ? የት ነው ያለችው? እሺ፣ እሺ የት እንዳለች ብቻ ንገረኝ። እሺ ምንድን ነው የምትፈልገው? ምን ላድርግልህ? ይኸው እኔን ይዘኝ መሄድ ትችላለህ። እኔን የፈለግከውን ነገር ማድረግ ትችላለህ። እሺ ከኔ ምንድን ነው የምትፈልገው?
መግባባት እንችላለን አሁን?
እሺ አዎ መግባባት እንችላለን። ምን ላድርግልህ? ምን እንዳደርግልህ ነው የምትፈልገው?
ነገር እሷ በጣም ደህና ናት፣ ምንም አልሆነችም። በጣም ሰላማዊ ቦታ ናት ያለችው።
ሰላማዊ አድኑኝ እያለች እየጮኸች እየሰማሁ
ገመዱን እያጠበብክባት ነው ያለው። አንተ እየሰማኸኝ ነው?
ወይ እሺ ምን እንዳደርግልህ ነው የምትፈልገው? እኮ አልኩህ እኮ ምን ላድርግልህ?
ትሰጠኛለህ?
ማንን? እሷን ልሰጥህ አልችልም አልኩህ እኮ።
ምንም አሰራልህም።
እባክህ።
ኪያ ናት የምትጠቅመህ።
ይኸውልህ ኪያ ማለት ህይወቴ ናት።
ሰማኸኝ? ትጠቅማለህ። አዎ።
የፈለግከውን ነገር ላደርግልህ፣ ገንዘብም የምትፈልግ ከሆነ እኔንም ማሰቃየት የምትፈልግ ከሆነ የፈለግከውን እኔ ማድረግ የምትችለውን ነገር ሁሉ አድርገኝ እኮ አልኩህ እኮ።
እዛ ነው ያሰማው ያገናኝ አላሰቃየህም እኔ። እቺ ልጅ ከሰጠኝ
እቺ ልጅ ማለት ምንም የምታውቀው ነገር የለም።
እጇን ይዤ እሰጥሃለሁ።
በዚህ ነገር ውስጥ የለችበትም አልኩህ እኮ። በዚህ ነገር ውስጥ የለችበትም።
የወንጀለኛ ሚስት ናት።
እሱን ይኸውልህ አንድ ነገር ልንገርህ፣ ባለቤቷ በዚህ ነገር ውስጥ ተባባሪ ወይም ደግሞ እጅግ በጣም ትላልቅ ወንጀሎችን ሰርቶ ሊሆን ይችላል ከእናንተው ጋር። እሷ ግን ምንም የምታውቀው ነገር የለም። አሳልፌ እንኳን በሰጠ ማለት ነው አንዲት እጅግ በጣም የምታሳዝን ነፍስ በእጇ ላይ አለች። ልጇን በትክክል ማሳከም አትችልም። ህይወቷ ያልፋል፣ ትሞታለች። እባክህን ነው የምልህ።
እሺ፣ ችግር የለውም ንግባባ።
እባክህ ከዚህች ልጅ ምንም የምታገኘው ነገር የለም። እሺ ወስደህ ምን ልታረጋት ነው?
ምንም አላደርግም።
ወስደህ ምን ልታረጋት ነው?
እሱን አሳያለሁ። ስጠኝ አይሻልም? አሁን ስጠኝና ከዛ እናወራለን። ሌላው ብዙ ታገስኩ፣ ብዙ ብዙ።
ገንዘብ ነው የምትፈልገው? ገንዘብ ነው የምትፈልገው?
እጅ ሰጠው፣ ተፈነከትኩ፣ ደሜ ፈሰሰ። አየህ፣
ለዛ ለሆንከው ነገር በጠቅላላ ይቅርታ አልኩ። አስፈላጊ ከሆነ በምትፈልገው ነገር ሁሉ ክሳለሁ እኮ አልኩ።
በአንድ ስልክ ጥሪ አዘዝያት ማለት ነው። ስጋዋ እንዲመጣ ሬሷ እንዲመጣ ማድረግ እችላለሁ። ይህን ያሰማው አንድም እንድታምነኝ ገባ፣ ሁለትም የት ድረስ እጄ ረጅም እንደሆነ
ይኸውልህ አንተ የምፈልገው አንተንም መጉዳት አልፈልግም። ምንም አይነት ነገር ኮሽ ሳይል ነገሮችን እንጨርሳቸዋለን። የኔ ኪያ በጣም ንጹህ ሴት ናት። ምንም የምታውቀው ነገር የለም። ይቺ ደግሞ በጣም እጅግ በጣም የባሰ ሚስኪን ሴት ናት። ልጇ የልብ ህመም ይዟት ለማሳከም ተፍ ተፍ እያለች ያለች ሴት ናት። እሷን አሳልፌ ብሰጥ ልጇ ብቻዋን ትሆናለች። ባሏ በቁጥጥር ስር ውሎ ነው ያለው። በመሀል ልጃቸው ትሞታለች። ምንም አይነት ልብ የለህም እንዴ? ከሷ አይደለም እንዴ የተፈጠርከው? ገንዘብ የምትፈልግ ከሆነ ገንዘብ ልስጥህ አልኩህ እኮ።
ሰማኝ። ሰው ነኝ፣ ማሰብ እችላለሁ። ማሰብ ባልችል ቅድም ነበር ሁሉንም ነገር የማጠናቀቀው አንድ ስልክ ጥሪ።
ስለዚህ ምንድን ነው የምትፈልገው?
ስማኝ፣ ያንተንም ክያንም የሰማኝ ነው። ሬሳ ነበር ሊኖር።
የኔን ኪያ ምንም ልታረጋት አትችልም። እንደዚህ እንዳትናገር እንዳትናገር እንደዚህ አይነት ንግግር ካሁን በኋላ
እያንዛዛ ነው ያለው። ስማኝ፣ በጩኸት ምንም ነገር ማድረግ አትችልም።
በቁም ነው ማቃጠል።
በአንድ እሱን አይታል።
በቁም አንድ በአንድ ነው የምታውቀው ኪያ ማለት ነው።
የኔ
አንድ የፀጉር ዘለሏ እንኳን እንዲህ ቢነቀል ነግሬሃለሁ።
እሱን እናያለን።
ቀጥታ መገለህ ሁላ እንዳይመስልህ።
ቁጭ በል አሁን።
አንድ በአንድ ነው ማሰቃየት።
እኔን እያወቅኝ አይደለም። የያዝከው ካሜራ መርፍ መሰለህ? ታንክ አይደለም፣ መርፍ አይደለም።
እሺ ተዘባበትብኝ። መቀለድ የምትችለውን ያህል ሁሉም ቀልድ ቀልድ።
መሳሪያ መስሎ ከሆነ ተሳስተሃል። ነገሮችን እያበላሸ ነው ያለው። ራስ ላይ ገመድ እየጠመጠምክ ነው ያለው። ሰማኝ። የምትፈልገውን ጠይቀኝ፣ የምፈልገውን እጠይቃለሁ። በሰላም እንድንለያይ ትፈልጋለህ አትፈልግም? አይ ካልክ ቅድም እንዳልኩ አንድ በአንድ መጨረሻ ላይ ነው የማሰናብትህ አንተን። ዙሪያ ላይ ያሉትን ሰዎች አንድ በአንድ ለቅማቸዋለሁ። አሁን ምርጫ ሰጠው።
እሷ ምንም የምታውቀው ታሪክ የለም እያልኩ እኮ ነው።
እኮ ምን አደረግናት? ምንም አልሆነችም። አሁን አሰማው እኮ ድምጿ ደህና ናት እያልኩ ነው ያለው። ነገ አንተ
ስለ ኪያ አይደለም ስለ እሷን ብቻ ህይወት ነው እያወራሁ ያለሁት። ከወሰድካት በኋላ እሺ ምን ልታረጋት ነው? ምን ልታረጋት ነው?
የወንጀለኛ ሚስት ናት።
የወንጀለኛ ሚስት ናት ማለት እሷ ወንጀለኛ ናት ማለት አይደለም። ምናልባት አጥፍቶ ሊሆን ይችላል፣ ተሳስቶ ሊሆን ይችላል።
ምን መግባባት እንችላለን? እስኪ በአንተ ምርጫ እኔ ባልኩ እምቢ አልክ አይደል? በፈለግከው
እሺ ምን ላደርግልህ እችላለሁ? ምን ላደርግልህ እችላለሁ? እሺ
እስኪ ምን ትላለህ? ልጠይቅህ።
እንዳለ የምታወሩትን ነገር ሁሉ ሰምቻለሁ። አንተ እኔ መግደል አይደል የምትፈልገው? ና ግደለኝ፣ ግደለኝ።
ምንድን ነው የምታወሪው?
ከዚህ በላይ አንተ ከዚህ በላይ ይሄ ሁሉ መቀጣት የለብህም። መግደል ነው አይደል የምትፈልገው?
ተረጋጋ፣
መግደል ነው የምትፈልገው? አደራ በእናትህ አንድ ነገር ብቻ ልለምንህ፣ በቃ የልጄን ነገር ብቻ አደራ።
ይኸውልሽ፣ አንቺ እዚህ ነገር ውስጥ
አንተ ደግሞ እኔን መግደል ነው አይደል የፈለግከው? ና ግደለኝ ነው ግደለኝ።
ይኸውልሽ፣ ተረጋጊ።
በባሌ ላይ ምንድን ነው የምትቀጣው?
ተረጋጊ፣ ይኸውልሽ፣ ተረጋጊ። ይኸውልሽ አንቺ በፍጹም አንቺን ይዞሽ እንዲሄድ በፍጹም አላደርግም።
እባክህ ከዚህ ሁሉ ነገር በቃ በቃ ቢያንስ እንኳን የራስን ሰው ነፃ አውጣ። እሱ እኔ ከመግደል ወደኋላ አይልም አይደለ? ምንድን ነው የምትፈልገው ከኔ አንተ? ምንድን ነው ከኔ የምትፈልገው?
ይኸውልሽ ተረጋጊ። አንቺ እንድትረጋጊ ነው የምፈልገው።
የልጄን ነገር ብቻ እባክህን የልጄን ነገር ብቻ አደራ። በቃ የራስን ሰው ማስለቀቅ አለብህ። ከዚህ በሌላ ምንድን ነው መስዋዕት የምታደርገው?
ኪያም በሰላም ወደ ቤቷ ትመጣለች። አንቺም ደግሞ ከዚህ ሰውዬ ጋር እንድትሄጂ በፍጹም አልፈቅድም አልኩሽ እኮ።
ለምን እና የአንተ ሰው መቀጣት አለበት?
በፍጹም
በእኔ ቅጣት አንተ መቀጣት አለብህ። ይሄ ሁሉ ነገር ያደረገው የኔ ባል ነው አይደለ?
እሱ ሌላ ነገር ነው።
በቃ ይሄን ደግሞ ለእኔ ጥሎልኝ ሄዷል። እኔው ራሴ እቀጣለሁ።
በፍጹም አንቺ ልጅቷን እንድትንከባከቢ ነው የምፈልገው።
እሷንና እኔን መግደል ነው አይደል የፈለገው? ና ግደለኝ፣ ግደለኝ፣ ና ግደለኝ።
ተረጋጊ፣ ተረጋጊ። ና አንቺ አንዴ ና ተረጋጊ። እባካችሁ ይሄን ሰው አንዴ አቆዩ። አንዴ እስካናገራት ድረስ አንዴ። ይኸውልሽ አንቺ ምን ሆነሽ ነው? ይኸውልሽ ተረጋጊ።
ለዚህ ሰውዬ አንቺን አሳልፌ የሰጠሁሽ ማለት ነው።
እባክህ የራስህን ሰው እንዲቀጣ አታድርግ።
አዳምጪኝ።
በቃ እኔ ነው አይደል መግደል የሚፈልገው። እኔ ለልጄ ስል ነው እስካሁንም የኖርኩትኝ። ልጄን ብቻ አደራህን፣ ልጄን ብቻ። ከዛ በኋላ እንደፈለገ አድርገኝ በቃ።
አልተረዳሽኝም። ይኸውልሽ እንደዚህ ይኸውልሽ እኔ የምልሽን ብቻ አዳምጪኝ። አንቺን አሳልፌ ብሰጠው ኪያም እሱ ጋር ነው ያለችው። ከዛ በኋላ አንቺንም ኪያንም የፈለገውን ነገር ያደርጋችኋል እንጂ ማለት ነው።
የሚለውን እንዳለ ሰምቻለሁ።
አዳምጪኝ።
አይለቃትም እሷን።
አንቺን አሳልፌ ብሰጥሽ ኪያንም አይሰጥም፣ አውቆ ነው። አዳምጪኝ። ኪያን አሳልፎ የሚሰጠን እንኳን ቢሆን ማለት ነው አንቺን አሳልፌ አልሰጥሽም። ምክንያቱም ሌላ ምክንያት ይኖራል፣ ሌላ መንገድ ይኖራል። እኔ ብዙ አይነት ጉዳዮችን ብዙ አይነት case ኦችን ከዚህ በፊት ፈትቻለሁ። የሆነ መንገድ ይኖራል ኪዩን ወደ ቤቷ የምናመጣበት የምናስለቅቅበት ይኖራል።
ሊኖር ይችላል። እሺ ምንድን ይኸው ለመንከው እኮ ምንም እንዳለ የምታወሩትን ሰምቻለሁ።
አንቺ ከተረጋጋሽ ነው።
እባክህን ልጅቷን ሳይገላት በቃ እኔን ውሰደኝ፣ እኔን ውሰደኝ፣ እኔን እንደፈለገ አድርገኝ።
አዳምጪኝ። በፍጹም እንዲወስድሽ አልፈቅድም። ኪያንም የምናስለቅቅ ይኸውልሽ፣ አሁን እኛ አንቺን እሺ ኪያን ልቀቅልኝ ብዬ አንቺን ብሰጠው እንኳን ሆን ብሎ ጭንቅላታችን ላይ እየተጫወተ ነው። አንቺን በፍጹም ኪያን በፍጹም አይለቃትም። ለምን እንደማይለቃት አይገላትም።
ታዲያ ይግደላት፣ ይግደላት ነው የምትለው?
አዳምጪኝ። አንቺን ከሰጠሁት ግን አንቺንም ኪያንም ነው የሚገላችሁ። ከዛ በኋላ የሚፈልገው ነገር የለም። አዳመጪኝ። ስለዚህ ማለት ነው አንቺ ልጅሽን በትክክል እያሳከምሽ ጉዳዩን ብቻ እንድታጠናቅቂ ነው የምፈልገው። እኔ በራሴ መንገድ እንዴት እንደማወጣጣው ኪያ ጋር እንዴት እንደሚያደርሰን እኔ አቀበታለሁ። ሀሳቤን ተረዳሽ? አንቺ ግን እንዲህ አይደለም። ልጅቷ ውስጥ እንዲህ ስንጫጫ ራሱ የታመመችው ልጅ ውስጥ ተኝታለች አይደለ? እሷን አረጋግተሽ በትክክል እንድታስተኛት ነበር የፈለጉት።
ምን ተረጋጋሁት? እየሰማሁ አይደለም? ምን ተረጋጋሁት?
ስለዚህ ይኸውልሽ ይህን ሰውዬ አንድ ነገር ብናደርገው ወይ ብዙ ነገር ልናደርገው እንችላለን። ነገር ግን ኪያ በእጁ ነው ያለችው። ስለዚህ ምንም ልናደርገው አንችልም። ልናወራው ነው የምንችለው። የምንደራደርበት የሆነ ነገር ይኖራል። ግን እኔ በሰው ነፍስ ወይም ደግሞ በአንቺ አልደራደርም። አንቺ የሆነ ነገር ሆነሽ ኪያ እኔ ጋር ብትመጣ ምንም ነው ለኔ። ከዚህ የባሱ አዳምጪኝ።
እኔ ለልጄ ነው የምኖረው። ግድ የለህም።
ከዚህ አሁንም ቢሆን ልጅሽን ተንከባክበሽ ራስሽ ነሽ የምታሳክሚያት፣ ሁሉንም ነገር የምትወጪው።
እኔ ችግር የለውም።
እምልሽን ስሚ፣ የሆነ መንገድ አናጣም። ከዚህ የባሰ ውስብስብ ያሉ ነገሮች ጊዜ ይፍጅ እንጂ ፈትቼ አውቃለሁ። የቻልኩትን ሁሉ አደርጋለሁ። እኔ ብቻ አይደለም፣ በእኔ ዙሪያ ያሉ ሰዎች በጠቅላላ እየተረባረቡ ነው። ፖሊሶችም አሉበት እዚህ ነገር ላይ። ሰውየውን እየተለማመጥኩት ያለው የሆነ መንገድና ክፍተት እስካገኝበት ነው። አግኝቼበታለሁም ደግሞ። አሁን አታስቢ፣ ነገሮችን fix እናደርገዋለን። አንቺ ግን እንዲህ እንድትሆኝ አልፈልግም። ተግባባ ነው ተግባባ። ስለ ልጅቷ ብቻ አስቢ። አሁን ጊዜ አትፍጅብኝ። እሷን ማናገር አለብኝ። ከእሷ ጋር መጨረስ ያለብኝ ጉዳይ አለ።
እባክህ አሁን እኮ አይሰማህም። እሱ እየሰማህ አይደለም።
አዎ እየሰማኝ አይደለም፣ ሊሰማኝም አይችልም። ይኸውልሽ በድብደባ ወይም ደግሞ መጥፎ ነገር እሱ ላይ ባደርግ ማለት ነው የባሰ እየጠነከረና ነገሮችን እያበላሸ ነው የሚሄደው።
እሷን ይጎዳታል።
እየተደራደርኩት እንደሆነ እንዲሰማው። አዎ ይኸውልሽ እሱ ባይደውልላቸውና 2 ቀን 3 ቀን ቢጠፋ እነሱ ኪያን የማይሆን ነገር ያደርጓታል። ለዚህ ነው እሱን መጉዳት ማልችለው። ሲስቅብኝ፣ ሲሳለቅብኝ፣ ሲያሾፍብኝ በትዕግስት የማዳምጠው ያለው እነዚህ ነገሮችን በጠቅላላ ኪያ ጋር ምንም አይነት መጥፎ ነገር እንዳይደርስባት ነው እየተለማመጥኩትና እያስረዳሁት ነገሮችን እንትን እያልኩ ያለሁት።
እየለመንከው ይኸውልህ እየሰጠህ አይደለም። ስለዚህ የሆነ እርምጃ የምንወስደው እኔን ውሰደኝና ግድ የለም እኔን ውሰደኝና ከዛ በኋላ የሚለቅበትን መንገድ ከኔ ምንም አያገኝም።
ተረጋጊ፣ ተረጋጊ። የራሴ የሆነ መንገዶችን እያሰብኩ በፍጹም አንቺን አሳልፌ ልሰጥሽ አልችልም አልኩሽ።
እባክህን የራስን ሰው ማዳን አለብህ። እባክህን ቢያንስ እንኳን እኔን ስማኝ።
በፍጹም አሳልፌ ልሰጥሽ አልችልም። በፍጹም በፍጹም ማንንም ሰው አሳልፌ ሰጥቼ ማንንም ሰው በቅያሬው የአንድን ሰው ነፍስ በሌላ ሰው ነፍስ
ስለዚህ መጎዳት አለባት እሷ።
አዳምጪኝ። ይኸውልሽ
ስለዚህ እሷ መጎዳት አለባት ወይ?
የኪያ አጎት አዳምጪኝ።
እርምጃ ይወስዳል። ይኸውልህ ስልክ ደውሎ እያገናኘክ ነው አይደለ?
አዎ አዳምጪኝ።
እየሰማሃት ነው አይደል? እሷ ጉዳት ውስጥ ነው ያለችው።
ኪያ በህይወት አለች ማለት ነው።
እኔ ካለቀክለት ጉዳት ውስጥ ነው የምትገባው።
ትልቁ ነገር
የሆነ ነገር ካረጋት በኋላ ይጸጽታል። እባክህን እየለመንኩ ነው እንዴ!
አንድ ነገር አዳምጪኝ። ስልክ ላይ ምናልባት ምን አሉት መሰለሽ ያልሰማሽውን አንቺ እሷን እንዳትነኳት አጠገቧ እንዳትደርሱ ብለን ታዘናል፣ አለቃ ልናስደምጥ አንችልም ነበር እያሉ ያሉት። ስለዚህ ለራሳቸው ሲሉ ያገታት ሰውዬ እነሱን ምንም ጉዳት እንዳያደርሱባት አዛቸዋል ማለት ነው። ስለዚህ የተወሰነ ጊዜ አለን ማለት ነው ኪያ ምንም ሳትሆን ለማግኘት።
ምንም ጊዜ የለህም።
አዳምጪ፣ ጊዜ አለን። ኪያን እኮ ከአንቺ በላይ ለእኔ ህይወት ታስፈልጋለች።
የምን ጊዜ? እሺ ቆይ ይኸውልህ እኮ ታስፈልጋለች። ስለምታስፈልግ ነው ይሄ ሁሉ መዓት ውስጥ የገባው ለእኔ ብለህ ነው አይደለ? ለእኔ ብለህ ነው። ስለዚህ እሱ ደግሞ ማለት ነው እሱ አለቀቃትም አለቀቃትም ከኔ ጋር ነው ጉዳዩ። ስለዚህ ከኔ ጋር ይጨርስ። አንተ ቢያንስ እንኳን የራስን ሰው አስለቅቅ።
አንደኛ እየተጎዳች ነው። ጊዜ ባረዘምክ ቁጥር ልጅቷን እያሰቃዩት ነው።
ስለዚህ አንቺ ስለዚህ አንቺ እንድትሞቺ ልፍቀድ ነው የምትይኝ?
ነገ ቢገሏት ምን ዋስትና አለ? እንዴ ቢያንስ እኔ ስለ ለልጄ ነው የሚያሳስበኝ። ልጄ ብቻ ተረከብልኝና
አይምሮዬ ማለት ነው ያስባል። እያሰብኩ ነው።
እባክህን እባክህን አሁን አንጨቃጨቅ፣ ቢያንስ ወደ መፍትሄው እንግባ።
ስለዚህ
እኔን እኮ ከመግደል ወደኋላ አይልም አይደለ?
አዳምጪኝ በቃ አሁን አንድ አዳምጪኝ። እኔ አዳመጥሽኝ? አሁን ተረጋግተሻል። ይህ ሰውዬ ከሱ የበላይ አለቆች አሉበት። እሱ ልግደል ቢል፣ ልግረፍ ቢል፣ ልቆጣ ቢል ኪያን አይችልም። ሌሎች ሰዎች ነው እሱን እያዘዙት ያሉት። ስለዚህ በራሱ ፈቃድ ምንም ሊያደርጋት አይችልም። ያለችበትን ቦታ ግን እንዲጠቁመን ልንጠቀምበት እንችላለን። ጭንቅላት እያሰበ ነው በምን መልኩ በየትኛው ክፍተቱ መግባት እንዳለበት። በእኛ ቁጥጥር ውስጥ ነው ያለው። ሰዎችን አዞ መጥፎ ነገር ማስደረግ አይችልም። ምክንያቱም ሌላ የበላይ አለቆች አሉበት። እዛ አለቃ ጋር የሚጠቁመን ይህ ሰው ነው። ልታዳምጪኝ ይገባል። አንቺን አሳልፌ ልሰጥሽ አልችልም አልኩሽ።
እንዴ ምን ሆነህ ነው? የራስን ሰው ማዳን አትፈልግም?
አንቺ ቁጭ ብለሽ እዚህ ጭንቅላቴን አትፍሪ። እየነገርኩሽ ያለሁትን ነገር ብቻ በትክክል ፈጽሚ፣ በትክክል አድርጊ።
እሱ ማድረግ የሚፈልገውን ነገር በስልክ ብቻ አድርጎ
አንቺ ባልጋ ስመጣ አንቺ ጠቁመሽኝ ነው የመጣሁት? አንቺ ብለሽኝ ነው የመጣሁት አይደለም።
እሱ እኮ ያለንበትን እያወቀ ቤቴ ድረስ ነው የመጣው አይደለ? ሊገለኝ ከፈለገ ነገ ከነገ ወዲያ እኔ ብለቀቅ እኔም ከመግደል ወደኋላ አይልም።
ሆን ብለን አቅደን ነው እዚህ ቤት ያመጣነው ይሄ ሰውዬ ቢገባሽ።
ወይኔ።
ስለዚህ
ይሄ ሰውዬ ቢፈረድበት ብለቀቅ ራሱ ነገ ከነገ ወዲያ እኔ መግደል ከፈለገ መግደል ይችላል።
ችግሩ ከአንቺ ጋር አይደለም ብዬሻለሁ። ስለዚህ ማውቃቸው ብዙ ነገሮች አሉ አንቺ ባታውቂያቸው።
በእናታችሁ ልቀቁኝ፣ ልቀቁኝ፣ ልግባ በእናታችሁ።
ተረጋጋ፣ ተረጋጋ።
እባክህ አሁን አትስማኝ እባክህን።
አንተ ይኸውልህ እንዲያመጡ ያደረኩት እነሱ እንዲያወሩ ነው። አዳመጥከኝ?
በእናታችሁ ልቀቁኝ።
ናግባሽ ተረጋጋና ይኸውልህ አንድ ነገር-
እባክህን እባክህን በቃ ይለቀቅና ይሄ ነገር ይቋጭ። መቋጫ የለውም። እባክህን እኛን አዳምጠን በቃ።
አንዴ ስማ።
እኔ ነው አይደል የሚፈልገው እኔን ትተው በቃ።
ሰማኝ?
ምኑን ነው የምሰማህ?
ይቺ ልጅ እያለች ያለችው ምን መሰለህ? ተረጋጋና አዳምጥ። ይህ ሰውዬ እሷን ይዤ እሄዳለሁ፣ እሷን እፈልጋለሁ፣ በምትኩ ደግሞ ያንተን ባለቤት እለቅልሃለሁ እያለ ነው። አዳምጠ ሳታዳምጠኝ አንድ ነገር ብትናገር ነግሬሃለሁ። እኔ እሷን አሳልፌ በፍጹም አልሰጠውም፣ ፈቃደኛም አይደለሁም። አዳመጥከኝ? ስለዚህ ማለት ነው አንተ እሷን በትክክል ካልሄድኩ እያለች ነው እሱ።
እባክህ ወንድሜ ይኸውልህ አዳምጠኝ። እሱ የራሱን ሰው አሳልፎ እየሰጠ ነው። እዚህ ጋር እየተጎዳች ነው። ድምጿን እንኳን ሁሉንም የሚያወሩትን ሰምቻለሁ። በቃ ሰውየው እኔን ነው አይደል የሚፈልገው የልጄን ነገር እባክህን እባክህ አደራና በቃ ቢያንስ እንኳን እኔን ውሰደኝና የሰውን ነፍስ እናትርፍ። እና ምን ከዚህ በላይ ምንም በማይመለከተው እሱ ይቀጣ እንዴ?
እና ቢሆንስ?
ሌላ ነፍስ ይጣ ሌላ
ገና የታገተ ነፍስ ሳይለቀቅ
በእኔ ምክንያት መጎዳት አለበት።
አዳምጥ።
እባክህ እኔ ከዚህ በላይ ማዳመጥ አልችልም።
ሁለታችሁ እንድታዳምጡኝ እፈልጋለሁ።
በቃኝ፣ እኔ በቃኝ፣ ከዚህ በላይ የልጄን ነገር አንተ አለክ አይደለ? በቃ አንተ አለክ። ምን እያልክ ነው? ምን እያልክ ነው? እባክህን እባክህን ከዚህ በላይ ሌላ ሰው አይጎዳ። በእኔ ምክንያት ልጅቷ አንድ ነገር ብትሆን እኔ ቆሜ የምኖር ይመስላል?
ህመሙ የእኔም ነው፣ ህመሙ የእኔም ነው እኮ።
እና ምን እያልክ ነው? ምንም በማያውቀው ነገር እዚህ ውስጥ ገብቶ እሱ መጎዳት አለበት ወይ የእሱ ሰው ማጣት አለበት? እባክህን አንተ ራስህ አዳምጠኝ። እኔ ከዚህ በላይ በቃ አልችልም።
አይቻልም።
እባካችሁን እባካችሁን
በቃ አይቻልም፣ አይሆንም። ያለውን ነገር እሱን አግዘን እናስተካክለዋለን።
እባክህን በቃ ቢያንስ እንኳን እኔ ስጠውና ይልቀቃት። እባክህን ከዚህ በላይ አትሰቃይ። ምንም በማታውቀው አትሰቃይ። ለምን እኔ
እያወራሽ ያለሽው ምንድን ነው የምታወሪው? ምን እያልሽ ነው አንቺ? ልጅሽን እዚህ ማስታመም እያለብሽ
እኔ ጭንቅላቴ ሊፈነዳ ነው። እባክህን እንዳለ ሁሉንም ነገር ሰምቻለሁ።
የሚልሽን ነገር በደንብ ብታዳምጪው አይሻልም? የሚልሽን ነገር በደንብ ብታዳምጪውና በደንብ ብታወሪው አይሻልም?
እባክሽ
እባክህ ቀን በቆየ ቁጥር ይገላታል።
ስለዚህ አንቺን አስገድዬ እኔ የራሴን ሰው ይዤ ልምጣ ነው የምትይው?
በቃ ቢያንስ እንኳን
እያልኩሽ ያለሁት አንቺን እንኳን ብሰጠው ኪያን አይለቃትም። የበላይ አለቆች አሉበት። አንቺን የፈለገው የራሱን ወንጀል ለመደባበቅ ነው። የአንቺ ባል መረጃ ያወጣብኛል ብሎ ስለፈራ ነው። ሀሳቤን ተረዳሽኝ? ስለዚህ አንቺንም አልሰጥም አሳልፌ፣ እያዳመጥሽ ነው? አንቺንም አሳልፌ አልሰጠውም። የራሴ የሆነ መግቢያ መንገድ፣ እሱም ደግሞ ወደ እኔ እጅ ወደ እኔ ቁጥጥር ውስጥ ማስገቢያ መንገድ አለኝ። አዳመጥሽኝ?
ይኸውልሽ አዳምጪን፣ አዳምጪን የምንልሽን ነገር
ስለዚህ ማለት ነው እያንዳንዱ ነገሮችን በምን መልኩ ማስተካከል እንዳለብኝ፣ በምን መልኩ fix ማድረግ እንዳለብኝ አውቃለሁ ጠንቅቄ። ይኸውላችሁ ሁለታችሁ ተረጋግታችሁ ያለውን ነገር አንድ ሀሳብ ላይ ካልደረስን፣ መነጋገር መደማመጥ ካልቻለን ማለት ነው የባሰ ችግር ውስጥ የባሰ risk ውስጥ ነው የምንገባው።
እባክህ ከዚህ በላይ ችግር አለ?
እውነቱን ነው የሚለውን ነገር ስሚው። አንቺ ለምንድን ነው የማትረጋጊው? ገና አውቃለሁ እኮ የእሱ ህመም እኮ የኔም ህመም ነው።
አንተ እኮ በእኛ በኩል ያለውን ብቻ ነው እያሰብክ ያለው።
ይገባኛል እኮ።
እሱ አደጋ ላይ ነው ያለው። ልጅቷ አደጋ ላይ ነው
አንቺ እየሰማሽ አይደለም። በቃ ስነ ስርዓት ያዢ። እኔ እንድቆጣሽ አታስገድጂኝ። ይኸውልሽ አንቺ ወስደሽ እጅሽ ሰጠሽ ማለት
በሌላ ሰው
እሷን ይለቃታል አይለቃትም? አንድ ጥያቄ ልጠይቅሽ።
እንድትጎዳ አልፈልግም።
እሷን ይለቃታል አይለቃትም? እሺ አንቺ እጅሽን ሰጠሽ እንበል።
ይለቃታል። ከኔ ጋር ነው ጉዳዩ።
እንዴት አወቅሽ? እንዴት አወቅሽ? ይሄ ሰውዬ እኮ ማለት ሰይጣን ነው።
እያወራ ሰምቼዋለሁ። እያወራ ሰምቼዋለሁ እኮ በቃ።
አይለቃትም፣ ውሸቱን ነው። ከለቀቃት ታዲያ ለምን መጀመሪያውንስ ለምን ስልክ ደወለ? ዝም ብሎ አይለቃትም ነበረ? እንዴት ነው አንቺ የምታስቢው?
እኔን ነው የሚፈልገው። እኔን መያዝ ነው የሚፈልገው።
እሺ
ስለዚህ እኔን ከያዘኝ ይለቃታል።
አንድ ነገር ልንገርሽ፣
እሷ ደግሞ ጉዳት ውስጥ ነው ያለችው።
አዳምጪ። የእሱ ዋና ነጥብ የሆነው ማለት ነው በአንቺ ባለቤትሽን ማስፈራራት ነው። ሀሳቤን ተረዳሽኝ? አንቺን ይዞ ባለቤትሽን ማስፈራራት ነው እሱ የሚፈልገው። ስለዚህ አንቺ በደንብ እኛ ቁጥጥር ስር እስካለች ድረስ ይሄ ሰውዬ ምንም ማድረግ የማይችለው ነገር እንዳለ ነው የሚሰማው። ስለዚህ ጭንቅላቱ ከቁጥጥር ውጭ ይወጣል ማለት ነው። ስለዚህ ስህተት እንዲሰራ ይገደዳል ማለት ነው። እያልኩሽ ያለውን ተረዳሽኝ? አንቺ ተረጋግተሽ ነገሮችን ማስተካከል ባለብን መልኩ ቀስ እያልን fix ማድረግ ነው መቻል ያለብን። ግን እኔ በምልሽ መልኩ ካላደረግሽ ስሜታዊ የሆነሽ ና ሚስቴን አድን እንካ ምናምን ነገር እኔ መሄድ አለብኝ ካልሽ አንቺን ብንሰጠው እሱ የሚፈልገው ነገር ነው የሚሆነው። ባንሰጠው ግን እኛ የምንፈልገው ነገር ነው የሚሆነው። እኔ እሱን እየተለማመጥኩ ያለሁት እኮ አንድ ደቂቃ ውስጥ እኮ የምፈልገው ነገር ሁሉ አደርገዋለሁ። ነገር ግን የኔ ሰው በእሷ እጅ ውስጥ ነው፣ በሱ እጅ ውስጥ ነው ያለችው። ሀሳቤን ተረዳሽ? ስለዚህ ተለማምጬም ሆነ በትክክለኛው መንገድ አውርቼ የሆነ ነጥብ እናስጥለዋለን፣ የሆነ ክፍተቱን እናገኛለን። በዛ ክፍተቱ ተጠቅመን መድረስ ያለብን ቦታ እንደርሳለን።
ለምን እኔን አሰሙኝም?
እያልኩ ያሉ
ለምን እኔን አሰሙኝም? አይሰጣት በቃ እሱ ይሄን ማድረግ አይፈልግም። ከኔ ጋር ነው ጉዳዩ። ስለዚህ በቃ እኔ ከኔ ጋር ይጨርስና
ከአንቺ ጋር ጉዳዩ አይደለም። አንቺን ምንም የሚያውቅሽ ታሪክ የለም። አንቺ በመንገዱ መጥተሽ አታውቂም። ምንም አይነት ነገር ከአንቺ ጋር የሚያታውቀው ነገር የለም።
የነበረው እኔ ጋር ሲደውል የነበረው
ስለ አንቺ አይደለም፣ ስለ ባለቤቱ ነው። ባለቤቱ ነው፣ ስለ ባለቤትሽ ነው። ባለቤትሽን በደንብ ሊጠቀምበት ይፈልጋል። በዛ ላይ ደግሞ ብዙ አይነት መረጃ ባለቤትሽ የሚያውቀው ነገር አለ። ያ ነገር እንዲወጣበት አይፈልግም። እምልሽ ገባሽ?
ስለዚህ ስማኝ፣ በቃ እኛ እንጨርሰዋለን። አንተ የራስህን ሰው አድን። ከዚህ በላይ ልጅቷ መጎዳት የለባትም። እሷ በተጎዳች ቁጥር እኔ ራሱ እየተጨነኩኝ ነው። እባክህ ለምን አታዳምጠኝም?
ምንድን ነው አንቺ ስትነገሪ የማሰሚው? ምን ሆነሽ ነው ግን?
ምንድን ነው እንድሰማ ወንድሜ የምንፈልገው? ምንድን ነው እንድሰማ የምንፈልገው?
ወይኔ ጉዴ ፈላ። አንቺ በምን ነው የምታስቢው? እየነገረሽ እኮ ነው።
ልጅቷ እየተጎዳች ነው፣ እያለቀሰች ነው።
የእሷ ጉዳት የኛም ጉዳት ነው። ለእኛ ብሎ ነው አይደል እየተሰቃየ ያለው። ይገባናል።
ጉዳቱማ ቢገባ ኖሮ እኮ ሲጀመር እሷ ትጎዳ ብለህ አትፈርድም። በቃ እኔን ውሰደኝና እንደፈለገ ማድረግ የሚፈልገውን ነገር ያድርግ። ከዛ በኋላ ይሄ ሰው ምንም አያውቅም ነፃ መውጣት አለበት።
አንቺ ስነ ስርዓት ያዢ፣ እኔን ውሰደኝ አትበይ። ምን እያልሽ ነው? ምን
በማያገባው ነገር ነው እየገባ ያለው።
በቃ እኔ በምገባበት ግቢ ገብቼ አግዘዋለሁ። በቃ አንቺ አይመለከትሽም።
ምን ምን አድርገህ ነው የምታግዘው?
ግቢና እዚያ ልጅሽን
ከዚህ በላይ የምታግዘው ነገር የለም።
እኔ ቢሆን እኔ ሙቼ ቢሆን
እኔ ራሴ ሄጄ እጄን ነው የምሰጠው። እኔ ራሴ ሄጄ ራሴ ነኝ እጄን የምሰጠው። ልቀቀኝ ወንድሜ እባክህን ልቀቀኝ።
አንድ ነገር አዳምጪ። ይኸውልሽ ከዚህ በኋላ አንቺ እኔን መርዳት ትፈልጊያለሽ?
አዎ እኔ አዎ።
እኔን ማገዝ ትፈልጊያለሽ? እርግጠኛ ነሽ? እርግጠኛ ነሽ ወይ?
እንዴት አልፈልግም? ልጅቷ እያለቀሰች እያሳዘነች
ለአንዴና ለመጨረሻ ጊዜ ልጅሽ ጋር ትገቢና ከልጅሽ አጠገብ ቁጭ ብለሽ የልጅሽን የጤና ሁኔታና ነገ ከነገ ወዲያ ደግሞ ሲያልፍ የልጅሽን process እያንዳንዱን ነገር ማድረግ በሚገባሽ መልኩ ዶክተሮቹ በሚልሽ መሰረት ታደርጊያለሽ። በቃ አለቀ። በቃ ጨርሰናል።
እባክህን አዳምጠኝ።
ጨርሰናል። በቃ ከዚህ በኋላ በምንም አይነት ነገር ከዚህ አልፈሽ እንዳትወጪ።
እባክህን።
በቃ ይኸውልህ አንድ ነገር አዳምጠኝ። ይህ ሰውዬ እሷን አሳልፈን ብንሰጠው አንተንም ራሱ አሳልፈን ጨምረን ብንሰጠው እሱ የሚፈልገው ነገር ነው የሚፈጠረው።
ትክክል።
እምልህ ከገባህ።
አዎ።
ስለዚህ እያንዳንዷን ነገር በጥንቃቄ ነው ማድረግ መቻል ያለብን።
እሺ።
አንተ ልትረዳኝ በምን መልኩ እሱን ማውጣጣት አለብኝ፣ እሱን ማድረግ መቻል ያሉብኝ ነገሮች የትኞቹ የትኞቹ ናቸው የሚለውን ነገር ለኔ ተው። አንተ ከቤት ብዙ ማትራቅ፣ የልጅቷ የሕክምና ሰዓት ሲደርስ ልጅቷን በትክክለኛው ሰዓት ወደ ሕክምና ከእናቷ ጋር ይዘህ ሂድ። እናቷን አንተንም ልጅቷንም የሚጠብቁ ጋርዶች ይኖራሉ። በየሄዳችሁበት ሁኔታ በጠቅላላ አብረዋችሁ ነው የሚሄዱት። ምንም አይነት ስህተት፣ ምንም አይነት ችግር ቢፈጠር immediately ይደርሱላችኋል። እምልህ ከገባህ ማለት ነው። ስሜታዊ የሆነ ነገር ቢፈጠር አንተ ቀዥ ብለህ ሳታስብ ብትገባ አንተም ትጎዳለህ፣ እህትም ትጎዳለች፣ ልጅቷም እንደዛው። ሀሳቤን ተረዳኝ። ልጅቷ የልብ ህመም ነው የገጠማት። ጊዜ ፋታ አይሰጥም። ስለዚህ ቶሎ ቶሎ የሕክምና process ሷ መቀላጠፍ ስላለበት እህትህ ደግሞ ተረጋግታ ይሄንን ነገር እየፈጸመች ስላልሆነ ከዚህ በኋላ ያንተ ድርሻ ነው የሚሆነው ማለት ነው። እህትህን አሳልፈን ብንሰጣት የኔን ኪያ መልሶ አሳልፎ አይሰጠኝም፣ አውቀዋለሁ። የባሰ መጥፎ ነገር ነው የሚያደርገው። ምክንያቱም እሱ ከሱ በላይ አለቃ አለ። የሚያደርገውን ነገር በጠቅላላ የሚወስንለት የሱ አለቃ ነው፣ ይህ ሰውዬ ማለት ነው። ግን ኪያ የቱ ጋር እንዳለች የት ቦታ እንዳለች ሊነግረን ይችላል፣ ደካማ ጎኑን ካገኘን ማለት ነው። ደካማ ጎኑን ደግሞ አሁን ከሷ ጋር እየተመላለስኩ ያገኘሁት ይመስለኛል። በዛ ደካማ ጎኑ ተጠቅሜ በደንብ ነው ማስለፈልፈው እያንዳንዱ ነገሮች። ሀሳቤን ተረድተኛል?
እየተረዳሁ ነው።
ስለዚህ አንተ እንደ እህትህ ችኩል አትሁንብኝ። ከሁለት አንዳችሁ እንኳን ልትረዱኝ ይገባል። ለእናንተ ብዬ እዚህ ሁሉ እሷን ብሰጠው የሆነ ፍንጭ እንኳን ሊሰጠኝ ይችላል፣ አውቃለሁ።
ይገባኛል እኮ።
ስለዚህ ይሄንን ስህተት አልሰራም እኔ በፍጹም።
ይኸውልህ ለእኛ ብለህ እንደምትሰቃይ ይገባናል እኮ። አንድ ነገር እንደውም በቃ እኔ ምን ልበልህ፣ በቃ ያረክልን ነገር እኔ መግለጽ አልችልም። ይከብዳል። ይሄ የሚገለጽ ነገር አይደለም። እኔ ለአንተ የምትፈልገውን ነገር በሙሉ እሆንልሃለሁ። ምክንያቱም ለእኛ የከፈልከው መስዋዕት በጣም በጣም ከሚባለው በላይ ነው፣ እውነቱን ለመናገር ማለት ነው። እና ለአንተ እኔ ምን ነገር እሆንልሃለሁ። ስለዚህ የምትወጣበትን መንገድ በቃ እኔ በየትም ቢሆን በየትም ገብቼ ጉድጓድም ገብቼ ራሴን ቢሆን ሰውቼ እኔ ያለው ነገር እወጣላለሁ።
ስለዚህ በጣም ጥሩ።
ግን አዎ አዎ፣ በደንብ።
ልትረዳኝ ትፈልጋለህ? ልትረዳኝ ትፈልጋለህ? አሁን እኔ ያልኩህን የጠቀስኩልህን እነዚህ ሶስት ነገሮች አድርግልኝ። ከእህትህ ጋር በደንብ አብረህ እቤት ውስጥ ሁን። አንድ ሁለት ደግሞ የልጅቷ የሕክምና ጊዜ ሲደርስ ለሕክምና የሚያስፈልጓትን ነገሮች በጠቅላላ አንተ እየተሯሯጥክ ነገሮችን አስፈጽም። ስሜታዊ አትሁን። ተረጋግተህ አሁን ማልቀስ ማበድ ምናምን ነገር እኔን አይጠቅመኝም። የባሰ በየመንገዴ እየገባ ነገሮችን ያበላሽብኛል። ይህን ተረዳኸኝ? እኔ ብቻ አይደለሁም፣ የተለያዩ ሰዎች አሉ ኪያን በመፈለግ ላይ ያሉ። ካንተ በላይ ስሜታዊ ነኝ። ካንተ በላይ እጅግ በጣም በነገሮች አዝኛለሁ፣ ተሰብሬያለሁ። ነገር ግን ይህንን ነገር ለነዚህ ለአጋቾቹ ካሳወቅን የበለጠ ጉዳት ይደርሳል። ሐሳቤን ተረዳኝ። ስለዚህ እኔ በጥንቃቄ ነገሮችን እየተጓዝኩ ነው። ሌሎች ሰዎችም አሉ። ማድረግ ያለብንን ነገር በጠቅላላ እያደረግን ነው። ይህ ሰውዬን አቀነባብረን ነው እንደዚህ ፊቱን ማንነቱን አናውቅም ነበረ። ቤተሰቦቹ ምኖቹ ግን ያሉበትን ደርሰን ነበረ። ሐሳቤን ተረዳኝ። ይህን ሰውዬ ሆን ብለን የሆነ ቦታ ላይ ማግኘት ስለነበረብን ማንነቱ መለየት ስለነበረበት እሷን target እንዲያደረግን ሁሉ ያቀነባበርነው ነገሮችን እኛ ነን እንድንይዘው ማለት ነው። ይሄው ዛሬ ማንነቱ ተለይቷል፣ ታውቋል። እሷ የሰጠችን መጀመሪያ ከዚህ በፊት ደውላ እንደዚህ እንደዚህ ስልኮች እያስፈራሩ ነው ብላ እነዛ ስልኮች ላይ የሱ ስለሱ የነበሩ ዶክሜንቶችን ምናምን ነገር ሁሉ አግኝተን እየተከታተል ነበር ነው ሰውየውን በአካል እስክንይዘው ነበር የሚጠብቀው። አሁን ይዘነዋል። ጉዳት ሊያደርስ አይችልም። አሁን ኪያ ያለችው የሱ የበላይ አለቆቹ ጋር ነው። እምልህ እየገባህ ነው።
እየገባኝ ነው። ግን
ስለዚህ ጊዜ ሳናጠፋ እዛ ጋር ያለውን አሁን እናንተን በማስረዳት ጊዜንም ጉልበቴንም እየጨረስኩ ነው ያለሁት። ዝም ብለህ ተረድተኸኝ ከእህትህ ጋር ተረጋግተህ ቁጭ በልልኝ።
እሺ እየገባኝ ነው እኮ።
እምልህ ይገባል።
እኔ ከእህቴ ጋር አሁንም እሆናለሁ። ልጅቷ ያለችበት ሁኔታ በእናንተ እርዳታ፣ በተለይ አንተ በጣም እግዚአብሔር ይስጥ፣ እግዚአብሔር ያክብር። የምር በምድር ላይ እንደዚህ አይነት ሰው አለ ብዬ በፍጹም አላስብም አልገምትም ነበር። ግን በጣም መልካም ሰው ነህ፣ እየተንከባከብክልን ነው አውቃለሁ። ግን ያንተን ፍቅረኛ እኔ ቢሆን መስዋዕት ሁኜ ቢሆን እኔ መስዋዕት ሁኜ ቢሆን ማውጣት እፈልጋለሁ።
በቃ እንዳልኩህም ነው። ልትሰዋልኝ ከፈለክ ልትረዳኝ ከፈለክ እባክህ ከእሷ ጋር አብረህ ቆይልኝ። ባለቤቷ እኛ ጋር የተለያዩ መረጃዎችን እየሰጠን አንዳንዴም ደግሞ እሱ መናገር ስላልፈለገ ነው የሁሉ ነገር እየሆንን ያለ ነው። አሁንም ባለቤቷ እኛ ጋር መቆየት ስላለበት ሌላ ሊደግፋት ሊያግዛት የሚችል ሰው የለም። ትንሿ ልጅ በዚህ መሀል የሆነ ነገር ብትሆን እኔም ጸጸቱን አልችለውም። ይገባሃል እምልህ። ስለዚህ አንተ ከልጅቷ ጋር በደንብ ጥበቃውን አድርግልኝ፣ ከእነሱ ጋር ሁንልኝ። እኔ እያንዳንዱ ይሄን ሰውዬ መወጣጣት ያለብኝን መሄድ ያለብኝን ርቀት በጠቅላላ ሄጄ ነገሮችን አስተካክላለሁ፣ fix አደርጋለሁ። እምልህ ከገባ
ብቻህን እንዴት አድርገህ ነው የምትወጣው? አንተ እኮ ብቻህን ነህ።
ብቻዬን አይደለሁም፣ ከኔ ጋር ብዙ ሰዎች አሉ ብዬ ነገርኩህ።
ለእኔ ብለህ ነው አይደል? ሁሉን ነገር ለእኛ ብለህ ለእህቴ ብለህ ነው አይደለ?
ለእናንተ ብዬ አይደለም፣ ለራሴ ስል ነው፣ ለራሴ ስል ነው፣ ለህሊናዬም ስል ነው። አንድ ደግሞ ባለቤቴንም ፍቅረኛዬንም ወደ ራሴ መመለስ ስላለብኝ ነው። እምልህ ከገባ መጣህልኝ። ጠንካራ እንድትሆን እፈልጋለሁ።
እሺ
በጣም ጠንካራ እንድትሆን እፈልጋለሁ ከመቼውም በላይ። እሺ።
እሺ።
መጀመሪያ እኔ እናንተ ስንተዋወቅ የመጀመሪያ ቀን ያገኘሁህ ዕለት አንተን ሸውጄህ ነው አይደለ? የሚስትህ ወንድም መሆኑን ሳልነግርህ ጓደኛዬ መሆኑን እዚህ ይዘን የመጣ ነው አይደል? ብዙ አይነት ነገሮችን የምንሄድበት ወይም ደግሞ ከዚህ የተወሳሰበ ብዙ ችግሮችን ፈተን እናውቃለን። አሁንም በዛው መልኩ ነገሮች መቀጠል ስላለባቸው አንተ ተረጋግተህ ነገሮችን fix ማድረግ አለብን።
ግን አንድ ነገር ብትሆን በጣም ይጸጽተኛል። እኔ በቃ አብሬ ከጎን ልሁን። በእናትህ በእናትህ።
ምንም አትሆንም። ፈጣሪ ከኛ ጋር አለ።
ሀሳቤን ተረድተኝ ችግር የለውም።
እስከምታገኝ ፍቅር ባለቤት እስከምታገኝ አብሬ
ፈጣሪ ከኛ ጋር አለ። እባክህ በቃ አሁን ሌላ ችግር ሌላ ሀሳብ አትሁንብኝ እባክህ። በቃ ይሄንን ነገር እንጨርሰው ለአንዴና ለመጨረሻ ጊዜ። ተረድተኸኛል እምልህ ከዚች ልጅ ጋር ሁን። ሰማኸኝ አይደል?
እያስጨነቀኝ ነው። በቃ እንዴት አድርጌ ልለይ?
በቃ ምንም ችግር የለውም። ከእሷ ጋር ሁን ብቻ አንተ። ይሄን ሰውዬ ማናገር ስላለብኝ እባክህ አረጋጋትና ልጅቷን በደንብ እየተከታተለች እንደሆነ check አድርግልኝ። እሷን እባክህ ግባ እና ይሄልኝ አንዴ እና በሩንም በፍጹም እንዳትከፍቱ እሺ። የኔ ሰዎች እንዳልኩም ነው አሉ ብያለሁ ውስጥ ችግር የለውም አብሽር።
ግን አደራ ራስህን ጠብቅሽ።
በጣም አድካሚና በጣም አስፈሪ በጣምም ደግሞ ከመጠን በላይም ደስ ብሎኛል፣ ከመጠን በላይም ፈርቻለሁም፣ ከመጠን በላይ ደንግጫለሁም። ያው የደነገጥኩት ምንድነው ነው እዚህ ቤት የግድያ ሙከራ ሊደረግ ነበረ። ያው ከወንጀለኛው ጋር በተያያዘ በጣም አሁን እየተደነባበሩ አንዳንድ መረጃዎቻችሁ እየወጣባቸው መሆኑን እያወቁ ስለሆነ ከቁጥጥር ውጪ እየወጡ ነው። ያው የበላይ አመራሮችም ከላይ ያሉትም ሰዎች ራሳቸውን ያው በእንደዚህ አይነት መልኩ ጠብ ጠብ እያደረጉ ማንነታቸውን እያሳወቁ ነበር። እስካሁን ተራ የሚባሉ ነገሮችን ነበር እያገኘን የነበረው። ሄደን ቦታው ላይ ሳናገኛቸው ነበር እየተመለስን የነበረው። አሁን ግን አንድ ባንድ በቃ ነገሮች ከቁጥጥራቸው ውጪ እየወጣ ስለሆነ አንድ ባንድ እየወጡ እየታዩን ያለውና እዚሁ ቤት ውስጥ የሹፌሩን ሚስት ሊገል በመጣበት ይዘኗል። እሱንም በጣም በሚያስደንቅ ሁኔታ ደግሞ የኪያንም ድምጽ ሰምተናል እና በጣም ፈጣሪን አመሰግነዋለሁ። በደህና ሁኔታ አለች። ድምጿን ስሰማ ግን በደንብ እንዳናግራትም ያው አልፈቀዱም፣ ወዲያውኑ ዘግተውታል። እና በእኔ ስልክ ነው የተደወለው። ያንን ስልክ ወዲያውኑ ማለትም እሱ በማይጠራጠርበት ሁኔታ ለባልደረቦቼ ልኬላቸው ነበረ። በዛ ስልክ መሰረት በተደወለው ስልክ መሰረት ሲላክ ይሄ ሁለተኛ የራሱ ስልክ ነውና በጣም የሚገርማችሁ ነገር አንዱ የተላከው ስልክ ላይ እየተመረመረ ነው። እዛ ምርመራዎች በዚህ እኛ ከሱ ጋር በምናወራበት በምንጨቃጨቀበት ሆን ብዬ ነው ከሱ ጋር ጊዜ እያያዝኩ የነበረው ማለት ነው። እስካሁን አውቄ እሱ የሚያወራኝን ነገሮች ምናምን እየተለማመጥኩት ከሱ ጋር ጊዜውን እያንዛዛው ጊዜውን እየገደልኩ ከነሱ ጋርም እያወራውም የተለያዩ ጊዜዎችን ስወስድ የነበረው ምንድነው ነው እሱ ልክ እንዳናገረኝ ይህንን ስልኩን ወደ እነሱ ልኬው ነበረ፣ ወደ ራሴ ስራ ባልደረቦች ማለት ነው። እነሱ ስልኩን እያጣሩ እየመረመሩና የተለያዩ ፍንጮች ሊገኝ ይችላል እያሉኝ ነበረ በ text ማለትም ወደ በኋላ surprise ነው የሚሆነው ለእናንተም ያለውን ጉዳይ በደንብ የምገልጽላችሁ ይሆናል፣ የምታዩትም ይሆናል እና ያገኘናቸውን ነገሮች እሱ የኪያን ያለችበትን ቦታ ደውሎ የኪያን ድምጽ እንዳስደመጠን ስልኩን እንደዘጋው ያው በእኔ ስልክ ነበረ ማለትም ብስጭት ውስጥ ወይም ደግሞ ጫጫታ ውስጥ ስለነበረ በደንብ አልታወቀውም። በእኛ ስልክ ነበር የደወለላትና ለኪያ ኪያ ላለችበት ቦታ የኪያን ድምጽ ስንሰማው እያንዳንዱን ነገር ሪፖርት የማን ስልክ እንደሆነ ለስራ ባልደረቦቼ እዛው ጋር ነበረ ወዲያውኑ የላኩት ያንን ስልክ እና ሁሉንም ነገር እዛ ጋር እየመረመሩ ነው የደረሱበትን ነገር ያሳውቁናል። እና የዚህን ሰውዬ ክፍተት ወይም ደግሞ የቱ ጋር ምን አይነት ጉድለት እንዳለበትና በምን አስፈራርተን ነገሮችን ግልጽ ሊያደርግልን እንደሚችል ተስፋ ይኖረናል ብዬ አስባለሁ። ከፈጣሪ ጋር እናንተም ጸልዩልን። ጉዳዩ ሲመጣ ወይም ደግሞ ውጤቱ ሲመጣ አብረን በደንብ የምናየው ይሆናል። እውነቱን ለመናገር ከሆነ ትልቅ ነገር እናገኛለን ብዬ አስባለሁ። ምክንያቱም የዚህ ሰው ማንነት ከታወቀ፣ የዚህ ሰው ክፍተት ወይም ደግሞ ደካማ ጎኑ ከታወቀ ለኪያ በደንብ እንጠጋለን ብዬ አስባለሁ። ምክንያቱም ኪያን እንደፈለገ ደውሎ ያለችበትን ሁኔታ ማወቅ የሚችል ሰው ስለሆነ ብዙ ክፍተቶችን እናገኛለን ብዬ አስባለሁ። በጣም የሚገርም ነው። ምክንያቱም እንደዚህ ራሳቸውን እያጋለጡ አልነበረም። የምናገኛቸው ነገሮች ልንደርስባቸው ስንል የተወሰነ ቶፋንም ካያችሁት ልክ ደርሶባት እንደነበረ ልክ እንዳያት ነው በርቀት ያው መተው የጣሉት የነበረ ማንነታቸውን አለያቸውም ነበረ። ሶፊ ጋም ድምጿን ሰምቶታል በተወሰነ መልኩ ያው በዙሪያ ያሉትን ሰዎች ነው። አሁን ግን ዋና የምንለውን ሰውዬ ይኸው በአካል አግኝተነዋል። በጣም ከዋኖቹ መካከል አንዱ ከሆነ አለቃ ነው። ምክንያቱም ደውሎ ሲያወራ አቅርብልኝ አንተ እያዘዝኩ አይደል እንዴ ሲል ነበር። ስለዚህ ከአመራሮቹ ወይም ከአዛዦቹ መካከል አንድ ነው ማለት ነው። ግን ከዚህ ሁሉ ነገር ውስጥ የተረዳሁት ሌላ እያዘዛቸው ያለ ማንነቱን ያልገለጹት ትልቅ አካል አለ ማለት ነው። የኪያንም አጎት በብር የደለለው ሰውዬ፣ ይህንንም ሹፌር ማለትም የልጅቷን ባለቤትም የደለለ የልጅቷን ባለቤትም በገንዘብ ምናምን ነገር ከዶልፊኑ ባለቤት ጋር አብሮ የተለያዩ ስህተቶችን እንዲሰሩ፣ ኪያን በተለያየ ቦታ ምንድን ነው እንዲያዘዋውሩ ሲያደርግ ያለ ሌላ እጁ ረጅም የሆነ ሰው፣ በገንዘብ እነሱን እየተቆጣጠራቸው ያለ ሰው እንዳለ ነው የገባኝ። ምክንያቱም ደውሎ ልክ የኪያን ድምፅ አሰማኝ ሲለው አረ እንድናሳያት እኮ ወይም ደግሞ ወደ እሷ እንድንጠጋ አልተፈቀደልንም ሲል ነበር ይሄ ሰው። ይሄ ማለት ያልፈቀደላቸው ወይም ደግሞ ሌላ ሰው ይሄ አሁን የያዝነውንም ሰውዬ እሷንም ደግሞ እያገደ ያለ ሰው አለ ማለት ነው እና በጣም ከዚህ በስተጀርባ በጣም ውስብስብ ያለ በጣም እንትን ያለ ነገር አለ ማለት ነው እና ይህ ነገር በጣም ለኛ ትልቅ ነጥብ ይሆናል። በዚህ ሰዓት አሁን እንደዚህ እያወራኋችሁ ባለሁበት ሁኔታ ራሱ ባልደረቦቼ ስለዚህ ሰው እያጣሩ ነው። መረጃውን እስኪልኩልኝ ድረስ ነው አውቄ እሱን ውጭ አድርጌ እሷንም እያናገርኩ እሱንም ደግሞ እየተለማመጥኩ ላዩ ላይ ሆኜ እባክህ ንገረኝ ምናምን ምናምን ስለ የነበረው ሁሉንም ነገር ሆን ብለን አቅደንበት ያደረግነው ነገር ነው የጊዜ gap ለማግኘት ማለት ነውና ትልቅ surprise ይኖረናል ብዬ አስባለሁ። ይሄ ሰውዬ ብዙ የሚያውቀው ነገር ይኖራል ብለን እናስባለን። ከፈጣሪ ጋር እስኪ የሚመጣውን ውጤት አይተን ያው የምንቀጥልላችሁ ይሆናል። እናንተም በጸሎት አብራችሁ ቆዩ። አስገባ አበራው ካሜራውን። በጣም ጥሩ። እሺ፣ እስካሁን ይኸውልህ ብዙ እየተጨቃጨቅን ብዙ energy ያችንን ብዙ ጊዜያችንን እየፈጀን ነው። አንተም ብዙ የወንጀል ዓላማ ይኖራል ብዬ አስባለሁ። እኔም ደግሞ ብዙ ማስተካከላቸው ብዙ የምፈጽማቸው ጉዳዮች ይኖራሉ። በከንቱ ጊዜያችንን እየገደልን ያለ ነው። ስለዚህ እሷን መፈለግን ወይም ደግሞ ልጅየው ሚስትየውን መፈለግን ትተህ እንዳልኩህም በጣም ሚስኪን የሆነ በጣም የሚያሳዝን የሆነች ነፍስ እጇ ላይ አለ። የልጇ ነፍስ አዳምጠኝ፣ የልብ ህመም በሽተኛ ናት ልጇ። ስለዚህ እሷን ተዋትና የማሰቢያ በደንብ ጊዜ ሰጥቻለሁ ብዬ አስባለሁ። ሌሎች አማራጮችን ንገረኝ፣ አንተም የሚጠቅምህን ነገር፣ ሌላ የምትፈልገውን ነገር ሁሉ ላድርግልህ እባክህ።
እሷ እኮ ፈቃደኛ ነች። ለምን አትሰጠኝም? እሷን ፈቃደኛ ነኝ እያለች አይደለ እኮ?
የአንተ አውሬነት የአንተ አረመኔነት ምን ልታደርግ እንደምትችል ስለማትገምተው ነው።
ፈቃደኛ ነኝ እያለች እኮ ነው። ፈቃደኛ ከሆነች እሷ ፈቃደኛ ከሆነች ለምን እንደውም አትሰጠኝ?
እሷ ፈቃደኛ ሆነች ብዬ ወደ ሲኦል መሄድ ነው የምፈልገው ስላለች ወደ ሲኦል ልውሰዳት፣ አንተ ጋር ልላካት፣ ከእንዳንተ አይነት አረመኔ ጋር ልትገላት፣ ወንድሟን ልትገለው እኮ ሽጉጥ አውጥተህ ሽጉጥ እኮ ልትደቅንባቸው የነበርክ ሰው ነህ።
እኮ ስንቴ ምርጫ ሰጠው። አይደለም፣ እየሰማኝ ነው። አሁን ምርጫ ሰጠው በተደጋጋሚ።
እዛ ወስደህ ምን እንደምታረጋት አውቃለሁ
ክያን ትፈልጋታለህ? ፈልጋትም ትፈልጋታለህ አይደለ? እሷን የምትፈልጋት ከሆነ ፈቃደኛ ስለሆነች እሷን ስጠኝ።
እኮ። ቅያሪውን ነገሮች ወይም ደግሞ ከኪያን እፈልጋታለሁ አልኩ፣ ታስፈልገኛለች አልኩ። አንተም ነገ ከነገ ወዲያ ላይ ይሄ ነገር ይቀልልሃል።
እኔ ያለኝ ምርጫ አንድ ብቻ ነው። እኔ ካንተ የምፈልገው እቺ ልጅ ስትሰጠኝ እኔ ክያን እሰጥሃለሁ። ከዛ ውጪ አልፈልግም ያንተን ገንዘብ።
Okay እሺ፣ አንድ ነገር ልንገርህ።
በዚህ ልክ ለምን ተጨነክ ለእሷ አንተ?
ምንም አይነት ሰብአዊነት ውስጥ የለም እንዴ?
አንዴ ለአንተ ህይወት የሆነችው ልጅ በጣም እንትን እያልክ ነው ያለው እኮ እቺን ስጠኝ ክያን ልስጥህ።
ምንም የለም። እቺን ሴት ለአንተ ሰጠው ማለት አብሮ ልጇንም እንደምትገል ታውቃለህ።
አልገልም፣ ልገላችሁ አይደለም እኔ መግደል ብፈልግ
አንተ ምንም ባታደርግ ልጅቷ እሷ ከልጇ በመለያየቷ ብቻ ትሞታለች። ልጅቷ የልብ ህመም ነው፣ በየቀኑ እየጨመረ እያደገ እያደገ ነው እየሄደባት ያለው እኮ ነው እያልኩ ያለሁት።
አሃ ክያንም ትፈልጋታለህ፣ እቺንም ትፈልጋታለህ። እንደሱ ነው።
ምንም አይነት ጭንቅላት ሞራል የሚባል ነገር የለህም እንዴ?
አሁን እረፍ።
ምንም ደደብ ነህ እንዴ? ምን እያልከኝ ነው ያለኸው?
አይበቃም እኮ ምርጫ ሰጠው አይደለ እኮ ምረጥ። እቺ ልጅ ስጠኝ፣ ፈቃደኛ ነች እሷ ከኔ ጋር ለመሄድ አይደለ?
በምንም አይነት equation ከዚህ ልጅ ውጪ ወይም ደግሞ ሚስትየውን አሳልፌ ከመስጠት ውጪ ምንም አይነት አማራጭ የለም ነው እያልከኝ ያለው?
ያለክ ምርጫ ይሄ ብቻ ነው። ያንተን ክያ ማግኘት ከፈለክ እቺ ልጅ ትሰጠኛለህ።
እሷንስ ቢሆን ይዘህ ከወጣ በኋላ ከህግ ቁጥጥር ውጪ ልታመልጥ እንደማትችል አታውቀውም?
እሷን ካልሰጠኝ
አታውቀውም? አሁን ለኔ ያልሰጠኸኝን እድል በኋላ ለአንተም ልሰጥህ እንደማልችል አታውቀውም? ይህንን
እኔ ሌላ እድል እንደምሰጥ በምን እርግጠኛ ትሆናለህ? ከዚህ በኋላ ምንም አይነት እድል እንደሌለ ታውቃለህ። ግን አንተ
እኔ ምንም አይነት እድል እንደሌለኝ ነው የሚሰማህ የምታስበው? ሁሌ ለወንጀለኛ ተሳክቶ ይኖራል ብለህ ታስባለህ?
እሱን መጨረሻውን በተግባር ብናይ አይሻልም?
አንድ ቀን የኛም ጊዜ የኛም
እሱ አለን ሁላችንም አይደለ?
ሌላ ደግሞ አንድ ነገር ተጨማሪ ልንገርህ። አንተ ልጅየውን ምንድነው ሚስትየውን ይዘህ ብትሄድ ብሰጥህ ሚስትየውንም ኪያንም ልትጎዳ ብታስብ ከዛ በኋላ አንተ መሞት ብትፈልግ እንኳን በትክክለኛው መንገድ መሞት እንደማትችል ታውቃለህ
እኮ። እኔ ቅድም ነገርኩህ።
ለምነህ ግደሉኝ እባካችሁ ከሚደርስብህ ስቃይ አንጻር ለምነህ ግደሉኝ ብለህ ብትለምን ራሱ እንደማንገል ታውቃለህ።
ስማኝ፣ ላሰብኩት ላመንኩት ዓላማ እዚህ ጉድጓድ እገባለሁ እንጂ ወደኋላ እንደማልል አላወቅም። ችግር እሱ ነው።
ስለዚህ አንተ ስለዚህ ሞተህ እነሱን መግደል ነው የምትፈልገው?
ነው ከኔ ጋር እየተጋፈጥክ ያለው። ማንም ሊገለኝ አይችልም። እኔን ደሜን ማንም ሊያፈስ ይችላል። እንዳንተ አይነት አልጨርሰውም።
ጨርሰው ተናገሩ።
ሊፈስ ይችላል ደሜ። ደሜ ደግሞ እንደፈሰሰ አይቀርም። ሰማኝ።
ስለዚህ
በስራ ነው ማሳይ። አንተ በካሜራና በማይክ ነው አይደል የምታስፈራራኝ? በተግባር አሳያለሁ። የተወለድክበትን ቀን እንድጠላ አደርጋለሁ። አንተንም
ብትፈልገውን አንጠልጥዬ
እንዳረሳ ይሄን አደረክ እኮ። ምን ቀረ? ሌላ የቀረ ነገር አለ? እኔ ማድረግ የምትፈልገው ነገር አለ? የቀረክ ነገር እንደኔ በትዕግስት ቁጭ ብሎ የሚያወራ ሰው አለ? ይሄን ሁሉ ነገር ተደርጎ አለ ወይ?
ለአንዴና ለመጨረሻ እሺ፣ ለአንዴና ለመጨረሻ ጊዜ ላውራ። የምትፈልገው ነገር ካለ በሌላ ነገር ልቀይርልህ አልኩ።
ምንም አልፈልግም። ምንም ነገር አልፈልግም። እኔ እሷን ነው የምፈልጋት። የወንጀለኛ ሚስት ናት። እሷን እፈልጋታለሁ።
እሺ፣ አንድ ጥያቄ ልጠይቅህ። እዚህ ነገር ውስጥ የገባኸው ለምንድን ነው? ለምንድን ነው እዚህ ነገር ውስጥ የገባኸው? ከኪያ ጋር የግል ጠላትነት እንደሌላችሁ አውቃለሁ።
ከማንም ጋር የግል ጠላትነት
ወይም ደግሞ ከዚህ ሴትዮ ጋርም ወይም ደግሞ ከሹፌሩ ጋርም የግል ጠላትነት እንደሌላችሁ አውቃለሁ። እዚህ ስራ ውስጥ የገባኸው ለምንድን ነው?
ስራ ላይ ነኝ እኔ። ስራዬን እየሰራው።
ስራህንም ሰርተህ የምታገኘው ምንድን ነው? መጨረሻ ላይ ገንዘብ።
ገንዘብ።
የምትፈልገውን ገንዘብ እኔ ልስጥህ እኮ አልኩ።
አልፈልግም። ያልሰራሁበትን ገንዘብ እንድሰጠኝም ደግሞ አልፈልግም።
ይሄን እንዴት ስራ ልትለው ትችላለህ? የሰዎችን ህይወት ማጥፋት ሰዎችን መግደል
እኮ ለእኔ ስራዬ ነው። ስራዬ ነው። ሰርቼ እወስዳለሁ ገንዘቤን። ሳልሰራ የምትሰጠኝን ገንዘብ አልፈልግም። እኔ ልጅ ስጠኝ አልፈልግም።
ወንጀል
ምንም ካንተ
እኔ ሌላ ስራ እሰጥሃለሁ። ሰው ከመግደል ውጪ ሰው ይኸው እኛን ተባበረን፣ እኛ እሺ አዳምጠኝ።
አትስጠኝ፣ ስራ አትስጠኝ።
እኛን ለተባበርክበት ወይም ደግሞ ለኛ ላደረግከው ነገር በጠቅላላ ወሮታህን እንከፍላለን። ያው እንደ ስራ አድርገህ ታስበዋለህ። ኪያ ያለችበትን ንገረን። ኪያ ያለችበትን ለነገርከን ወይም ስለነገርከን ሰራህ ማለት ነው በአንተ አማርኛ። ስለዚህ እኛ ደግሞ ለዛ የሚሆን ገንዘብ እንስጥህ አልኩ።
እሱን አይደለም የምፈልገው እኔ።
ምንድነው?
አንተ ኪያን ትፈልጋታለህ አይደለ?
የሰዎችን ህይወትም መግደል ነው የሚያስደስትህ? ሰዎች ሲሰቃዩ ሲሞቱ ማየት ነው የሚያስደስትህ?
እኔ ማንንም ለመግደል አይደለም አላማዬ፣ የሰውየው ሚስት እፈልጋታለሁ። እሷን የምፈልግበት አላማ አለኝ።
የሰውየው ሚስት የምትለኝ ምንድን ነው?
እሷን ስሰጠኝ ያንተን ኪያ ታገኛታለህ።
የግል ጉዳይ አላችሁ?
ይሄን ሁሉ መስዋዕት የምከፍለው ለምን እንደሆነ ታውቃለህ? ለምሰራው ስራ አምኜበት ስለ
ነው። ታማኝነት ልትል ነው? የሰው ህይወት እየቀጠፍክ የሰው ህይወት እያበላሸ ነው። ለምትሰራው ስራ ታማኝነት ያለህ ነው? እንደዛ ነው።
ብዙ ነገሮች አልገቡም። የገባክ ነገር ያለ
እስኪ አንተ የገባህን ነገር አስረዳኝ። የሰው ህይወት ማጥፋት ነው?
አንተ ማስረዳት አይጠበቅብኝም። ለአንተ ባስረዳ ይሄን ሁሉ ነገር አታደርግኝም ነበር፣ አትፈነክተኝም፣ ደሜንም አታፈስም ነበር። ሰማኝ። ይሄን ሁሉ ነገር ያደረከኝ ዝምታን ስለመረጥኩ ነው። እኔ ደግሞ በተግባር አሳያለሁ።
በተግባር ምንድን ነው የምታሳየኝ?
እሱን ሳሳይ አይሻልም?
ምን
ማውራት ላይ ብዙም አይደለሁም፣ የስራ ሰው ነኝ። አንተ አውራ፣ ካሜራ ስለያዝክ mic ስለያዝክ ብዙ ማውራት
ስለዚህ እየዛትክ ነው፣ ሁላችሁንም ገላችኋለሁ እያልክ ነው?
ቅድም ተናግሬ
ሰው ስለመግደል ነው።
ጨርሻለሁ። አሁን ትሰጠኛለህ አትሰጠኝም?
እሺ መጨረሻ ላይ ምንድነው ምንድነው አላማችሁ መጨረሻ ላይ?
ካልሰጠኝ ብንለያይ ጥሩ ነው። አይሻልም? ከምንዳረቅ?
እሺ የኪያ አጋች የበላይ አለቃ ነው ብዬ አስባለሁ። አንተ ምንም የምታውቀው ነገር የለም ብዬ አስባለሁ። ቅድም ስትደውል ከተረዳሁት ነገሮች ውስጥ አንዱ እሱ ነው አይደለ? አለቃ እንዳታዩት እንዳትነኳት ምናምን ሲል ነበረ ብሎ ልጁ የደወልክለት። ስለዚህ አለቃ አላችሁ ማለት ነው። ያ አለቃችሁ
እንዳንተ አይነት ወጠጥ የሚወራ ነገር አይደለም እሱ።
ያ አለቃችሁ መጨረሻ ላይ አላማው ምንድን ነው? ገንዘብ ብሎ አልጠየቀም፣ ወይም ደግሞ የምፈልገው ይሄንን ነገር ነው አላለም። ኪያን ያገተው ለምንድን ነው? ምንድን ነው አላማችሁ? መጨረሻ ላይ ምንድን ነው የምትፈልጉት ነገር?
እሱን በስራ ብናሳይ አይሻልም? ወንድም አለም እሱ ነው የሚሻለው። አሁን አይሻልም ብንለያይ? ስጠኝ፣ ሄደህ ታገኛታለህ፣ አመጣልሃለሁ። እኔ እሷን ያንተን ክያ አመጣልሃለሁ። እቺ ልጅ ትሰጠኛለህ፣ በሰላም እንለያያለን። አታቀኝም፣ አላቅም። በሰላም ሰውን የመግደል ሀሳብ የለንም። ማንም የመግደል አላማ የለንም። ራሳችንን ግን ማዳን እንፈልጋለን። የሰማኝ ነው። ከየትኛውም ከህግ ተጠያቂነት ራሳችንን ማውጣት እንፈልጋለን። ከዛ ነገር ልታወጣን የምችለው ደግሞ እቺ ልጅ ነች። አሁን ገባ አልገባም? አላማ ይገባ ለምን እንደሚፈስ እዚህ ቤት ለምን እንደመጣ ገብቶሃል? አሁን ለዚህ ነው የመጣሁት እዚህ ቤት እንጂ ማንንም ለመግደል አይደለም።
እዚህ ቤት የመጣው
በዚህ ልጅ የማገኘው ሰው አለ። እሷን ሳገኛት
ልጅ የማገኘው ሰው አለ።
አይገባም። ብዙ ነገር ካለፈ በኋላ ነው ብዙ ነገሮች የሚገባ።
በዚህ ሰው ምን አይነት ሰው ለምን እኔ ያን ሰው አልጠቆመም?
እንጂ
ለምን ያንን ሰው አላሳየህም? ማንን ነው በዚህ ሰው?
አንተ አታስፈልገኝም።
እርግጠኛ ነኝ አስፈልግሃለሁ።
አታስፈልገኝም። እርግጠኛ ሆኜ እነግርሃለሁ።
እዚህ ድረስ ብቻህን የመጣህበት የሆነ እየተደበቅከው አንተም እየተከላከልከው ያለው ነገር እንዳለ ይሰማኛል።
በራሴ መንገድ ሁሉንም እወጣዋለሁ እኮ ነው የምልህ።
የሆነ እየተጠነቀቅለት ያለ ነገር እንዳለ ይሰማኛል።
አታስፈልገኝም። አንተ።
እኔም
ከተሰማ ልትነግረኝ ትችላለህ፣ የምታውቀው ነገር ካለ። ከዛ ውጪ አሁን ባልኩ ነገር ከተስማማን ስጠኝ፣ ራሳችንን እናድን። አንተም ያንተዋን ህይወት አድናት። ህይወቴን አትላት የለ። ስለዚህ እሷን አድናት።
እሱንማ ሳንታ አይደለም የምትወስነው፣ አለቃህ ነው የሚወስነው አይደለ?
ስለዚህ የኔን አቅም እያመንክ አይደለም።
ያንተን አቅም ማመን አለማመን ምንም ነገር መፍጠር የምትችል እንደውም ሁላ እየመሰለኝም አይደለም።
እሺ፣ ስለዚህ አድናት፣ ኪያን በፈለግከው መንገድ አድናት። ከኔ ጋር ብንለያይ ጥሩ ነው አይመስልም? እምልህ ይህንን ነው። ከዚህ በላይ መዳረቅ አይጠበቅብንም።
Hello፣ ምን አልከኝ? እ ተው እባክህ። በጣም ጥሩ፣ በጣም ጥሩ። ሶስት ናቸው። የት አካባቢ ነው ያልከኝ? Okay፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ መልሼ እደውልልሃለሁ ያልገባኝ ነገር ካለ። በጣም ጥሩ። እሺ።
እንጨርስና እንለያይ እያልኩ ነው።
ስምህ መላኩ ነው? መላኩ ነው ስምህ?
እኔም ሳታውቅ ነው ይሄን ሁሉ ነገር ከኔ ጋር የምትጨቀጨቀው።
ስምህ መላኩ ነው። በጣም ጥሩ።
አሁን ያወከኝ ይመስለኛል።
መላኩ አረጋ። የተሳሳቱ ዶክሜንቶች ነበር ማለት ነው ተሸክመህ ስትዞር የነበረው እነዚህ ነገሮች በጠቅላላ ፎቶ ሆኖ እንጂ ሁሉ ነገር የተሳሳተ ነበር ማለት ነው።
እነዚህን አንተ ነው ያመጣው።
ስለዚህ ትክክለኛው ስምህ መላኩ አረጋ ነው ማለት ነው።
አንተ ነው ያመጣው። አየህ፣ ቅድም ያልኩ ለዚህ ነው።
እናት እና ሚስት ልጅ ነው አብራችሁ የምትኖሩት። Okay እሺ። ሌላም ደግሞ የምትኖሩት የካ ክፍለ ከተማ የካ ላይ ነው የምትኖሩት። የቤት ቁጥራችሁም ተቀምጦልሃል።
ሰይጣን።
ይህ የሚስትህም ስልክ ተቀምጧል እዚህ።
ከየት ነው ያመጣው? ይሄ?
ተመልከታት፣ እቺ ሚስትህ ናት አይደል?
አንተ ሰይጣን ከየት ነው ያመጣው? ይሄ?
ቶ ቶ ቶ ቶ ቶ እንዳመጡ እንዳመጡ።
ከየት ነው ያመጣው? ይሄ?
ተናገር፣ የፈለግከውን ያህል ተናገር።
ሰይጣን።
እንዳመጡ እናንተ እዛው ጋር ነው።
አንተው
ተናገር፣ የፈለግከውን ያህል። ልቀቀው ስልኩን።
ስልኩን ስጠኝ።
እስኪ አሁን ምን አባህ እንደምታመጣ እናያለን። በአስቸኳይ በአንድ ስልክ ማለት ነው እናትህንም ሚስትህንም ልጅህንም እኔ ጋር ናቸው ማለት ነው። በአንድ ስልክ ሰማኝ። አሁን ትፈልጋታለህ፣ ይዛ ትሄዳለህ። ደስታ ለጥራት ያንተ ሴት ስትሆን፣ ያንተ ሚስት፣ ያንተ ልጅ፣ ያንተ እናት ስትሆን ተሰማህ አይደል? ተሰማህ አይደል? አንተ ተሰማህ አይደል? ልቀቀኝ እባክህ እዛ። ተሰማህ አይደል? አሁን አንገበገበህ አይደል? የኔም ኪያ የምታንገበግበኝ።
እየሰማኝ ነው። ተያይዘን ነው የምናልቃት።
ሰማኝ።
ተያይዘን እናልቃታለን።
ምንም አታመጣም፣ ምንም አታመጣም፣ ምንም አታመጣም።
እሱን አሳያለሁ። ተያይዘን ነው የምናልቃት።
እነሱን ደብቀህ በሐሰተኛ fake መረጃ ነበረ ስትሽከረከር የነበረው እ ስትሽከረከር የነበረው እንዳለ ዮሐንስ ማን ነው? ፎቶ ብቻ ነው ያንተ ዮሐንስ እ ይሄ ዮሐንስ የሚባለው ማን ነው? Fake account አይደል?
ከየት ነው ያመጣው?
ትክክለኛ ስምህ መላኩ ባረጋ፣ የአንድ ልጅ አባት፣ የካ ክፍለ ከተማ ነው የምትኖረው። እያንዳንዱን ነገር የኔ ሰዎች በፍጥነት እዛ ጋር ደርሰዋል አሁን ላይ። ስለዚህ የትም አባህ ልትሄድ አትችልም። ከፈለክ አንተ የፈለግከው ቦታ ጠረግ ብለህ ሂድ። ሚስት ልጆችህና እናትህ ግን በእኔ ቁጥጥር የፈለግከውን ነው ማረጋት። የኔ ኪያ አንድ ነገር ብትሆን ያንተን ሚስትና ልጆችን ምን እንደማደርጋቸው ደግሞ እኔ ታያለህ።
Okay፣ አሸነፍከኝ።
ላልሰጠኸኝ እድል የምሰጠህ እንዳይመስልህ። ስለዚህ ማለት ነው ሰማኸኝ አንተ ቂል፣ እዚህ ጋር ከቅድም ጀምሮ አብሬ እዚህ ጋር ስቆይ አንተን ስለማመጥ አንተን መለማመጥ ፈልጌ ይመስልሃል አይደለ? የደወልክበትን ስልክ ቅድም የደወልክበትን ስልክ ይዤ አስፈላጊ አይደለም እሱንም ለአንተ መንገር። አሁን ማለት ነው እያንዳንዷን ነገር ትነግረኛለህ ወይስ አትነግረኝም?
ምንድን ነው የምትፈልገው? የት ናቸው ቤተሰቦቼ?
ስለ ቤተሰቦችህ እንዳንተ አይነት ቆሻሻ ጭንቅላት የለኝም እኔ። አንተ ቤተሰቦችህ ችግሬ ከአንተ ጋር እንጂ ከቤተሰቦችህ ጋር አይደለም። ቤተሰቦችህ በትክክለኛው ቦታ ይቀመጣሉ። አንተ የምፈልገውን መረጃ ትሰጠኛለህ። ሰማኸኝ?
ምንድን ነው የምትፈልገው ከእኔ?
የምፈልገው አንድ ስለዚች ልጅ እና ስለ እናትየው ትረሳልኛለህ። ትረሳቸዋለህ ጭራሽ ከነመፈጠራቸው ድጋሚ አትጠይቀኝም። ሁለት የኪያ ጉዳይን እያስተባበረ ያለው ማን ነው? በፍጥነት ንገረኝ፣ ጊዜ እንዳትገል።
ቤተሰቦቼ የት ናቸው? ቤተሰቦቼ የት ናቸው?
ስለ ቤተሰቦች ነገርኩ።
ቤተሰቦቼ የት ናቸው?
እንዳንተ አይነት ቆሻሻ ጭንቅላት የለኝም። በምፈልገው መልኩ፣ በትክክለኛው መልኩ፣ በምትፈልገው መልኩ የተጠበቀ ይሆናል ደህንነታቸው። ቁጭ በልና እያንዳንዱ ነገር አውራኝ፣ በፍጥነት ንገረኝ።
ምንድን ነው የምትፈልገው?
የኪያን ጉዳይ የያዘው ሰው ማን ነው? አለቃ የት ነው ኪያን የደበቃችኋት ያለችው? ቅድም ያወራኝን ሰውስ ማን ነው?
ቤተሰቦቼ ምን ልታደርጋቸው ነው አንተ?
ስለ ቤተሰቦች ሐሳብ አይግባህ፣ ትክክለኛው መረጃ ከሰጠኸኝ አልኩ።
እሺ እሰጥሃለሁ።
ነገር ግን አንዲት ውሸት ብትዋሸኝ በልጅና በእናትህ ላይ እንደፈረድክ አድርገህ ቁጠረው።
አንድ ነገር ማወቅ ትፈልጋለህ?
እሺ ንገረኝ።
የዚህ ሁሉ ጠንሳሽ የኪያ አጎት ነው። ይሄውን ሁሉ ነገር የሚያቀነባብረው
የኪያ አጎት መሆኑን ደርሰንበታል፣ አውቀነዋል።
አልገባም።
ነገር ግን የበላይ አለቃችሁ እሱ እንዳልሆነ አውቃለሁ።
እምልህ ነገር አልገባም።
እሺ ንገረኝ።
ሁሉንም ነገር የሚያቀነባብረው እሱ ነው። እንድትታገት ያደረገውም እሱ ነው። እያንዳንዱን መረጃ ላለቃችንም ከኛ በላይ የሚሰጥ እሱ ነው።
ይህንን እኮ እኔ ቀድሜ ሳትነግረኝ አወኩኝ።
አልገባም። እሷ እና
ስለ ኪያ አጎት እያንዳንዱን ነገር የሚፈጽመው
የምነግርህ ነገር ምስጢር ነው። ቤተሰቦቼ ስለመጣብኝ ነው ሁሉ ነገር ማወራልህ።
እንድትነግረኝ የምፈልገውን ነገር እየነገርከኝ አይደለም ያለሁት፣ የማውቀውን ነገር ነው የምትነግረኝ።
ሰማኝ
የኪያ አጎት በዚህ ነገር እጁ እንዳለበት ካንተ ቀድሜ ደርሼበታለሁ። እሱን ሳይሆን የኪያን አጎት እያዘዘው ያለው ማን ነው ነው እያልኩ ያለሁት።
ሳሚ ነው እሱ።
ሳሚ
አዎ
ሳሚ ስለሚባል ሰው ከዚህ ቀደምም ሰምቻለሁ።
ከኛ ጋር አይገናኝም። ከሱ ጋር በጣም ነው የሚገናኘው። ከኛ ጋር አልፎ አልፎ ነው የሚገናኘው ሳሚ።
የት ነው ላገኘው የምችለው? የእሱ ቁጥር ምንድን ነው?
እሱን አንድ ነገር እንድትተባበረኝ
ቁጥሩን፣ አድራሻውን፣ እሱን የማገኝበትን ቦታ በትክክል ንገረኝ።
አንድ ነገር ልንገርህ።
እሺ
አሁን ምስጢሩን እያወራ ያለው ይሄን ነገር እንድነገርኩ ከታወቀ እኔን ይገሉኛል። ያ ነገር እንዳይሆን ደግሞ አንድ ነገር ትተባበረኛለህ። ኪያነው እንድታገኛት እያንዳንዱ ነገር እኔ እነግርሃለሁ የት እንዳለች።
ንገረኝ፣ እየጠበቅኩ ነው እኮ አልኩህ።
ገባ? ያን ነገር ግን ልነግርህ የምችለው አንድ ነገር ስትተባበረኝ ነው።
እሺ ምንድን ነው የምተባበረህ?
ይሄ ምስጢር ከወጣ ለአንተ እንዳወራው ከታወቀ ሁሉም ነገር ኪዩ የት እንዳለች ከነገርኩ እኔን ይገሉኛል። እሱ ነው ያወጣ ብሎ።
ስለ ነፍስ ተጨነቅ አይደል?
ስለዚህ እየሰማኝ ነው።
Okay እሺ።
ቤተሰቦቼንም ማዳን እፈልጋለሁ። እኔም ከዚህ ነገር መውጣት እፈልጋለሁ።
የቤተሰቦች ጉዳይ ለኔ ተው፣ ደህና ቦታ ይቀመጣሉ ብያለሁ። ደህና ቦታ ይሆናሉ። ስለ ቤተሰቦች ምንም የሚያሳስበህ ነገር የለም ብያለሁ። ሌላ የምትፈልገው ነገር ካለ ንገረኝና ወደ ጉዳዩ ሂድ።
እኔ ልንገርህ ምንም አልፈልግም።
እሺ
ቤተሰቦቼን ይዤ ከዚህ የምጠፋበትን ገንዘብ ትንሽ ትሰጠኛለህ። ኪያ የት እንዳለች እጠቁማለሁ። የማን እጅ እንዳለበት ነግሬያለሁ። የእሱ የራሷ አጎቷ ራሱ ነው።
ኪያ አጎት አውቃለሁ አልኩህ እኮ። ኪያ ጋር ስለ ኪያ ከኪያ አጎት ጋር የሚገናኘውን ሳሚ ስለተባለው ሰውዬ ነው መረጃ እንድትሰጠኝ የምፈልገው። ቤቱ የት ነው? ቁጥሮቹን ትሰጠኛለህ? ከእሱ ጋር የሚውሉትን ሰዎች የሚውሉበትን ቦታ ትነግረኛለህ።
ነገርኩ። ስለ ሳሚ እሱ ስፈልግ ነው የሚያገኘን። ቤቱ የት እንደሆነ አድራሻው ምንም የማውቀው ነገር የለም። እሱ አይታወቅም።
እንዴት ላምን እችላለሁ? ይሄን
ሲፈልገን ነው የሚያገኘን። ምን ላደርግ እችላለሁ? እኔ የማውቀውን ነው እየነገርኩ ያለው። ምስጢር እየነገርኩ ደብቃለሁ። እኔ የማውቀውን እየነገርኩ ነው።
እሺ
ኪያ የት እንዳለች አውቃለሁ። እሱን እጠቁማለሁ እያልኩ ነው ያለሁት።
እሺ፣ ኪያ የት ነው ያለችው? የት ነው ልትሆን የምትችለው?
እሱን ሳንቀደም ከዚህ በፊት የሆነ ቦታ ነበረች። በየሁለት ቀኑ ነበር የምትቀያየረው ቦታ።
Okay፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ በሁለት በሁለት ቀን ነው።
ዛሬ ሁለት ቀን እዚህ፣ ሁለት ቀን እዚህ ከሆነች የሆነ ሁለት ቀን ደግሞ ሌላ ቦታ ነው የምትደረገው።
እሺ
አሁን ያለችበት ቦታ ግን አራተኛ ቀኗ ነው ዛሬ።
ዛሬ
አዎ ከሌላው ጊዜ በተለየ አራተኛ ቀኗ ነው።
ስለዚህ እሺ፣ ቦታውስ
እሱን እጠቁማለሁ፣ እንሄዳለን። አቅራቢያው ላይ እንሆንና ለእኔ safety በጣም እየተጠነቀቅን እጠቁማለሁ፣ ትሄዳለህ። ይሄ ነው ያለው ነገር።
ስለዚህ ጊዜ ማጥፋት የለብንም። እዛው ቦታ ላይ በፍጥነት እንሄዳለን።
ጊዜ ማጥፋት ስለሌለብን አሁን ያልኩህን ግን እንድትተባበረኝ እፈልጋለሁ።
ልትዋሸኝ ብትችል አንድ ነገር ልንገርህ፣ ወይም የተሳሳተ መረጃ ብትሰጠኝ ከኔ ጋር የሚሄዱት ግብረ አበሮችም የአንተ ቤተሰቦችም በእጄ እንደሚገኙና ቤተሰቦችህ ላይ እንደቀለድክባቸው በህይወታቸው እንዳትረሳ ነግሬሃለሁ።
ምስጢር እየነገርኩህ ነው ያለው። እመነኝ፣ ምንም የለም። እመነኝ፣ ምስጢር ነው እየነገርኩህ ያለው።
ተነሳ በቃ ውጣ።